በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሁላችሁም የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበኩራት ልጆች፣ እንዲሁም የጻድቃን የሰማዕታት የቅዱሳን መላእክት ወዳጆች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። በቸርነቱ የሚጠብቀን በቸርነቱ የሚያኖረን በስጦታው ንፍገት በባህሪው ሞት በፍቅሩ ወረት የሌለበት ልዑለ ባሕርይ አምላካችን እግዚአብሔር ዛሬም ዘወትርም ለስሙ ክብር ምስጋና ይግባው። ወኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኵራ፣ የበኩር ልጇን እስክትወልድ ድረስ ዮሴፍ አላወቃትም። የሐዋርያው የቅዱስ ማቴዎስ ወንጌል ምዕራፍ 1 ከቁጥር 25 ላይ የሚገኝ ቃል ነው። የበኩር ልጇን እስክትወልድ ድረስ ዮሴፍ አላወቃትም። እንደ እግዚአብሔር ፈቃድ ይህ ቃል የትምህርታችን መነሻ ይሆናል። እግዚአብሔር የትምህርታችን ጊዜ ባርኮ ቀድሶ እንደሰጠን መጠን ይህንን ቃል መነሻ አድርገን የዕለቱን ትምህርት እንማማራለን። አምላካችን እግዚአብሔር በሚያስተምር መምህር አድሮ ሚስጥሩን ጥበቡን ይገልጻል። እንዲሁም ደግሞ በሚማሩት ምዕመናን ላይ አድሮ የሰሙትን ቃል እንዲያስተውሉት፣ ልብ እንዲያደርጉት፣ ወደ ተግባር እንዲቀይሩት ያደርጋልና አምላካችን መንፈስ ቅዱስ ለሁላችን ሚስጥሩን ጥበቡን ይግለጽልን። እርሳችን ማን ነው? የበኩር ልጇን እስክትወልድ ድረስ ማን አላወቃትም? ዮሴፍ አላወቃትም። ማንን ነው? እመቤታችንን። ስለዚህ እንደ እግዚአብሔር ፈቃድ በዚህ ቃል መነሻነትም የምንማማረው በዮሴፍና በእመቤታችን መካከል ያለው ምስጢራዊ የታሪክ ውህደት ምን አይነት ነው? በተለይ ከዚህ ቃል በመነሳት አንዳንድ ጊዜ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን ቃል በመያዝ እንግዲህ በማወቅም ይሁን ባለማወቅ እግዚአብሔር ጸጋውን ያላደላቸው በተሳሳተ መንገድ ወስደው ራሳቸውም ተሳስተው ሰውንም የሚያሳስቱ ራሳቸውም ጠፍተው ሰውንም ወደ ጥፋት የሚወስዱ አሉና ይህ ቃል በራሱ ኦርቶዶክሳዊ እይታው፣ መጽሐፍ ቅዱሳዊ የሐሳብ ፍሰቱ፣ ሐዋርያው ሊጽፍና ሊናገር የፈለገው ሊገልጽ የፈለገው ሐሳብ ምን አይነት ነው የሚለውንም በዚያው ጠቅለል አድርገን እንዲሁም ከዚህ ጋር በተያያዘ መልኩ ሌሎች ተቃራኒ ሰዎችም መናፍቃንም ሊያነሱት የሚችሉትን ሐሳብ አብረን ከትምህርቱ ጋር ተዛማጅ የሚሆነው እናየዋለን። አሁን በድጋሚ አምላካችን እግዚአብሔር ሚስጥሩን ጥበቡን ይግለጽልን። የበኩር ልጇን እስክትወልድ ድረስ ዮሴፍ አላወቃትም። አላዋቂ የተባለው ዮሴፍ ነው። የበኩር ልጅ የተባለው ጌታ ነው። ያልታወቀችው ረቂቅ ምስጢር የተፈጸመባት ደግሞ እመቤታችን ናት። እንዳላወቃት ሆና የተነገረችው ማለት ነው። ስለዚህ በጥቅሉ ታሪክ እንደሚያስረዳን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ዓለም ለማዳን በአጭር ቁመት በጠባብ ደረት ተወስኗል። በስጋ ማርያም ተገልጾ ታይቷል። ተሰቅሏል፣ ሙቷል። ዓለምን በሞቱ አድኖ ከሙታን ተለይቶ ተነስቷል፣ አድርጓል። እንደገና ለፍርድ ዳግም ይመጣል። ዓለምን ሳይሰቀል ማዳን እየቻለ፣ ዓለምን ሳይሞት ማዳን እየቻለ፣ ዓለምን ሳይወለድ ማዳን እየቻለ፣ ሁሉ እየተቻለው ሰውን ምን ያህል እንደሚወደው ለማመልከት፣ ሰውን ምን ያህል እንደሚያፈቅረው ለማመልከት ፍቅሩን በሞት ገልጿል። የዓለም ፍቅርን እኔም እናንተ የምንናገረው እወድሃለሁ እወድሻለሁ የሚል በአንደበት በጽሁፍ የሚገለጽ ፍቅር ሊኖር ይችላል። በሞት የሚገለጽ ግን ሊኖር አይችልም። በእውነት በዓለማችን የፍቅር መምህር የለም። ስለ ፍቅር የሚያወራ አለ፣ ስለ ፍቅር የሚጽፍ አለ። ስለዚህ በዓለም ደረጃ በመንፈሳዊም ደረጃ እግዚአብሔር ፍቅር ነው ተብሎ የሚገለጸው ስለ ፍቅር እርሱ ብቻ ነው። እግዚአብሔር ፍቅር ነው። አዳምን እወድሃለሁ ብቻ አይደለም ያለው፣ እንዲህ ነው የምወድ በማለት ነው ሙቶ ፍቅሩን የገለጸለት። ልክ መስቀሉን እንደ ወረቀት፣ ቅንዋቱን ችንካሩን እንደ ብዕር፣ ደሙን እንደ ቀለም አድርጎ ነው ፍቅሩን በሞት ገልጾ አዳምን እንዴት እንደሚወደው የገለጸለት።
ይሄ በዓለም ደረጃ ትልቅ ለፍቅር ምሳሌ የሚሆነው እንደ ዓለማዊው የእናትና የልጅ ፍቅር ሊሆን ይችላል። የአባትና የልጅ ፍቅር ሊሆን ይችላል። እንዲሁም አንዳንዶች ከመውደዳቸው የተነሳ በሞት ጊዜ መቃብር ላይ አብራችሁ ቅበሩኝ ይላሉ አይደል እንዴ? ገልጋይ ስላለ ነው እንጂ ፍቅራቸውን ለመገመት ትቶ ድንጋይ አፈር ወይም ድንጋይ ቢመልሱባቸው አውጡ ማለታቸው አይቀርም። ምክንያቱም የኛ ፍቅር በሞት ሊገለጽ አይችልም። ይሄ ሁለት ሰዎች ቢኖሩ እዚህ መካከል ሁለት ሰው ቢጣላ ገልጋይ ስላለ ያው ያም ይነሳል ይሄም ይነሳል። ሁለት ብቻ ቢሆኑ ግን አንዱ ይሸሻል፣ አቅሙን ስለሚያውቅ ማለት ነው አይደል? ስለዚህ የክርስቶስ ፍቅር እግዚአብሔር እኛን የወደደበት ፍቅር በሞት የተገለጸ ነው። ይሄን በሞት የተገለጸ ፍቅሩን ለመግለጽ ደግሞ በማዳን ሂደቱ ውስጥ በድነት ሱታፌ ውስጥ ቀጥተኛ ተሳትፎ እንዲያደርጉ የመረጣቸው ግዕዛን ካላቸው ፍጥረታት መካከል እመቤታችንን፣ ግዕዛን ከሌላቸው ፍጥረታት መካከል ቅዱስ መስቀልን ነው። ቅዱስ መስቀልን ስጋው እንዲቆረስበት አድርጎ መርጦታል። እንዲሁም ደግሞ እመቤታችን ደግሞ የሚቆረሰው ስጋ ከእርሷ እንዲነሳ አድርጎ ደግሞ መርጧታል። ስለዚህ ዓለም የዳነ በክርስቶስ ደም ነው። ዓለም የዳነ በክርስቶስ ስጋ ነው። ይሄ ትክክለኛ ሐሳብ ነው። ግን ዓለም የዳነበት ስጋ ከየት የመጣ ነው? ከሰማይ የመጣ ነው እንዴ? ከሰማይ ስጋ ይዞ አልመጣም። እንዲሁ ደግሞ በባሕርየ መለኮቱ ስጋ የለውም። ስለዚህ በቀራንዮ የፈሰሰው ዓለም የዳነበት ደም ከማን የተወሰደው ነው? ከእመቤታችን የነሳው ነው። በቀራንዮ የተቆረሰው ስጋ ዓለም የዳነበት ቅዱስ ስጋ ከማን የተወሰደ ነው? ከእመቤታችን የነሳው የወሰደው ነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ነው ዓለምን በደሙ ፈሳሽነት ያዳነ። ስለዚህ እመቤታችንን መድኃኒተ ኩሉ ዓለም፣ ቤዛዊተ ዓለም፣ መድኃኒተ ዓለም ስንላት ይህ የመድኃኒቱ መገኛ ስለሆነች ነው። የመድኃኒቱ ፋርማሲዋ ማለት ነው። አሁን ምሳሌ ብንገልጽ አንድ ተክል አለ፣ ፍሬ ያፈራል። ረሃባችን የሚያስወግደው ፍሬው ነው። ፍሬውን ያገኘነው ከየት ነው? ከተክሉ ነው። ስለዚህ ተክሉ እመቤታችን ናት፣ የፍሬው መገኛ። ፍሬው ደግሞ እርሱ ልጇ ነው። ወቡሩክ ፍሬ ከርስኪ አይደል የምንለው? የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው ብለን ስለምንጠራ፣ ስለዚህ ፍሬው መድኃኒት ከሆነ ይህ ተክል መድኃኒት ነው ምን እንደምንጠራው አይነት ማለት ነው። ስለዚህ የረሃብ መድኃኒት ነው ማለት ነው። እኛ የበላነው የረሃብ መድኃኒት እንደሆነ ስጋዊው እንዲሁ ደግሞ ረሃበ ስጋችንን ሊያስወግድልን የሚችል ያጣነውን ልጅነት ሊመልስልን የሚችል ከእርሷ ተወልዷል። ይሄን የማዳን ምስጢር የፈጸመው በእርሷ ስጋ አማካኝነት ነው። እንግዲህ የዓለም ድነት እምቅድመ ይፍጥሮ ለአዳም የአምር ግብሮ ይላል። አዳምን ሳይፈጥረው አስቀድሞ ስህተቱን ያውቃል። እንደሚሳሳት እንደሚክደው እያወቀ ነው የፈጠረው። ሆኖም ግን አዳም እንደሚሳሳት እያወቀ እንደሚክደው እያወቀ አዳምን መፍጠሩ በጣም ርኅሩህ መሆኑን ያሳያል። ለምን ቢባል እንደሚሳሳት ብቻ ሳይሆን እንደሚድንም ያውቃል። እንደሚድን ካወቀ ማን ሙቶ ነው የሚድነው? ማን ተሰቅሎ? ራሱ ሙቶ ራሱ ተሰቅሎ ነው አዳምን የሚያድነው። ይሄን እያወቀ ሊሞትለት አዳምን መፍጠሩ፣ ሊሰቀልለት አዳምን መፍጠሩ ይሄ የፍቅሩን ታላቅነት የሚያሳይ ነው። ምክንያቱም ይጠቅመኛል ብሎ አዳምን ፈጥሮ ከዛ ተሳስቶበት እንደገና በአጋጣሚ የሆነ ነገር የለም። ይሄ ለሰው ስራ ነው የሚመቸው። እርሱ ግን ከመሆኑ አስቀድሞ ሁሉን ያውቃል። ይሄን ስንል የዓለም ድነት ዲዛይኑ የወጣው ዓለም ሳይፈጠር ነው፣ የአዳም ድነት። ከዛ በኋላ አዳም ከተፈጠረ በኋላ ግን ልክ ስለ ድህነቱ ዲዛይን ግንዛቤ እየተሰጠ 5500 ዘመን ቆየ። 5500 ዘመን ክርስቶስ ከእመቤታችን ሲወለድ መሰረት ድንጋዩ ተጣለ ማለት ነው የድነቱ። በ34 ዓመተ ምህረት በቀራንዮ ሲሰቀል ተፈጸመ። ለዛም ነው ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። የአባቶቻችን ተስፋ ይወርዳል፣ ይወለዳል፣ ያድነናል ብለው የተናገሩት ተስፋ በድንግል ማርያም ተፈጸመ ማለት መድኃኒቱ ከእርሷ ተወለደ። ወበቀራንዮ ተተከለ መድኃኒት መስቀል ማለት ደግሞ ያ ከእርሷ የተወለደው መድኃኒት ክርስቶስ በቀራንዮ አደባባይ ላይ በመስቀል ላይ ተሰቅሎ ለዓለሙ ሁሉ ድህነትን አወጀ የሚለውን ሚስጥር ነው የሚወስደው። ስለዚህ ይህ ሁሉ ሱታፌ የተከናወነባት እመቤታችን ቅድስት ድንግል ማርያም ከዓለም መፈጠር አስቀድሞ በሕሊና ሥላሴ የታወቀች፣ ዓለም ከተፈጠረ በኋላ በብሉይ ኪዳን ትንቢት የተነገረላት፣ ምሳሌ የተመሰለላት፣ በሐዲስ ኪዳንም እንዲሁ በሐዋርያት የተሰበከላት፣ በሊቃውንት የተመሰጠረላት ንዕድ ክብርት ናት። ከፍጡራን ሁሉ ከመላእክትም በላይ ትከብራለች። ከፍጡራን ሁሉ በላይ ናት። መልዕልተ ፍጡራን መትሕተ ፈጣሪ አይደል የምንላት? ከፍጡራን ሁሉ እንደመቤታችን ጸጋ ያለው የለም። የአምላካችን የእግዚአብሔር ባህሪ ፍጡር መርምሮ አያውቀውም። ፍጡር መርምሮ አምላክን ካወቀው አምላክ አይደለም፣ በሰው አይምሮ ከተወሰነ ማለት ነው። ሆኖም ግን እመቤታችንም ብትሆን አምላክን መርምራ አታውቀውም። አምላክን በስጋ ወለደችው ነው የምንለው አይደል እንዴ? ባህሪውን መርምራ ግን ማወቅ አትችልም። ለዛም ነው በእቅፏ ሳለ፣ እንደ ስጋ ታቅፋው ሳለ፣ እንደ ስጋ አብራው ተሰዳ ሳለ የሚያደርጋቸውን ተአምራት በማየት ወትወድዮ ውስተ ልባ ይላል። በልቧ ትጠብቀው ነበር እያደነቀች ማለት ነው። ሁልጊዜ አዲስ ይሆንባት ነበር። ግን አሁን ይሄ ከመላእክትም ከቅዱሳንም ከሁሉም በላይ ግን ለእግዚአብሔር የተሻለ መረዳት ያላት እርሷ ናት። ምክንያቱም ቅዱስ ያሬድ በዝማሬው ላይ፣ በጥምቀት ዝማሬው ላይ እንዲህ ሲል ገልጾታል። ሙሴኒ ይቤ ዘተናገሮ ዘርእዮ በደብረ ሲና ወተናገሮ በአምደ ደመና ርኢክዎ ወስእንኩ ጠይቆቶ። እግዚአብሔርን በደብረ ሲና ያየው በአምደ ደመና የተነጋገረው ሙሴ ስለ እግዚአብሔር ባህሪ ሲገልጽ እንዲህ አለ። ርኢክዎ ወስእንኩ ጠይቆቶ፣ እግዚአብሔርን አየሁት አለ። ግን ወስእንኩ ጠይቆቶ፣ ባህሪውን መርምሬ ግን መረዳት አልተቻለኝም። የሙሴ መደምደሚያው ማለት ነው። እንዲሁ ዮሐንስኒ ይቤ ዘአጥመቆ በዮርዳኖስ ይላል። በዮርዳኖስ ያጠመቀው ዮሐንስም ሙሴ ያለውን ነው የገለጸው። ርኢክዎ ወስእንኩ ጠይቆቶ፣ አየሁት፣ አጠመቅኩት፣ ተነጋገርኩት፣ ዳሰስኩት፣ አጠመቅኩት፣ ነገር ግን ባህሪው መርምሬ ማወቅ አልተቻለኝም። እንዲህ እያለ ሌሎችንም እንድርያስኒ ይቤ እያለ እየገለጸ ከሄደ በኋላ ወደ እመቤታችን ሲመጣ ማርያምኒ ትቤ እንተ ጾረቶ በከርሳ፣ በማኅፀኗ የተሸከመችው፣ በእቅፏ የታቀፈችው፣ ጡቷን ያጠባችው በስጋ ማለት ነው። በስጋ የሚለው በስጋዊ ደረጃ ስለሆነ ዋና ሚስጥሩን የሚይዘው በስጋ የሚለው ነው። እንደ አምላክነቱ ሳይሆን እንደ ሰውነቱ ነው የወለደችው። ታቀፈችው ስንል እንደ ስጋ ነው። ታቀፈችው አጠባችው ስንል እንደ ሰውነቱ ነውና፣ ስለዚህ እንደ ሰውነቱ ያጠባችው፣ እንደ ሰውነቱ የታቀፈችው፣ ያዘለችው፣ የወለደችው ማርያምም እንዲህ አለች አለ። ርኢክዎ ወስእንኩ ጠይቆቶ ነው። አየሁት፣ ተሸከምኩት፣ ጸነስኩት፣ ወለድኩት፣ ታቀፍኩት፣ አዘልኩት፣ ነገር ግን ባህሪውን መርምሬ ማወቅ አልተቻለኝም አለች ይላል። ስለዚህ ቅዱሳን መላእክትም እንደዚሁ የገለጸላቸውን ያህል ነው ሊያውቁት የሚችሉት። አሁን ፀሐይ ወደዚህ ቤት ሊገባ ቢል በስቁረቱ በቀዳዳው ልክ ነው ሊገባ የሚችለው እንጂ ሙሉ ለሙሉ ሊገባ አይችልም። ቅዱሳንም እግዚአብሔርን አዩት፣ መላእክትም እግዚአብሔርን አዩት ስንል ሙሉ ለሙሉ ባህሪውን መርምሮ አወቁት ማለት ሳይሆን በሚችሉት መልኩ ተገለጸላቸው ማለት ነው። ሆኖም ግን ከፍጡራን መካከል ሁሉ ለእግዚአብሔር የተሻለ ቅርበት ያላት፣ ለእግዚአብሔር የተሻለ መረዳት ያላት፣ በክብር ከመላእክትም ከሌሎችም ፍጡራን የምትበልጥ እመቤታችን ናት። ለምን ቢባል ሌሎቹ እሱን አመስግነው፣ ሌሎቹ እሱን አይተው ነው። እንደውም የቅዱሳን የመጨረሻው 10ኛው ማዕረግ እግዚአብሔርን ማየት ነው። ምን ማየት ነው? ነጽሮተ ስሉስ ቅዱስ አይደል? የቅዱሳን 10ኛው ማዕረግ ሥላሴን ወይም እግዚአብሔርን ማየት ነው። ስለዚህ እግዚአብሔርን መውለድ ደግሞ ከማዕረግ አይገባም፣ እዛም በላይ ነው አይደል? ለዛም ነው ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ ክብርተ ክቡራን ብለን የምንገልጻት ከሁሉም በክብርም የተለየች ስለሆነ ሌላ ቋንቋ ስለሌለ ነው ክብሯን መግለጫ። ለዛም ነው ቅዱስ ዳዊት በመዝሙር 86 ከቁጥር 1 ላይ፣ ከቁጥር 1 አንስተን ስናነብ ቁጥር 6 ላይ 3 ላይ የምናገኘው ነው። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ሀገረ እግዚአብሔር እመቤታችን ሆይ ስላንቺ የሚነገረው ድንቅ ነው በማለት ገልጾታል። ምክንያቱም ይህ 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 ነው ብሎ ዘርዝሮ እንዳይናገር አይችልም። አንዳንድ ጊዜ በቃላት የማይገለጽ ከኛ አስተሳሰብና አይምሮ በላይ የሆነ ነገር ምን ብለን ነው የምንገልጸው? እጹብ ድንቅ ብለን ነው፣ ከመግለጽ በላይ የሆነውን። ለዛም ነው ቅዱስ ዳዊት የእመቤታችን ክብሯን፣ ንጽህናዋን፣ ድንግልናዋን ሁሉ ከመግለጽ አቅም በላይ፣ ከፊደል በላይ፣ ከቃላት በላይ፣ ከሰው አስተሳሰብ በላይ ስለሆነ ስለ አንቺ የሚነገረው ምንድነው አለ ጠቅለል አድርጎ ድንቅ ነው በማለት ገልጾታል። ስለዚህ ይህች እናታችን ቅድስት ድንግል ማርያም በመቅድመ ተአምር እንዲህ ሲል እንደተነገረን እግዝእትነ ማርያም ንግርት በነቢያት ወስብክት በሐዋርያት ወውድስት በልሳነ ኩሉ ፍጥረት ይላታል። ድንግል ማርያም በነቢያት ትንቢት የተነገረላት ምሳሌ የተመሰለላት ናት። በሐዋርያት ደግሞ የተሰበከች ናት። ወውድስት በልሳነ ኩሉ ፍጥረት አንደበት ባለው ፍጥረት ሁሉ ደግሞ የተመሰገነች ናት በማለት እንደገለጸው፣ ስለዚህ ወስብክት በሐዋርያት በሐዋርያትም የተሰበከች ናት። አሁን ያነሳነው ርዕስ ከአራቱ ወንጌላውያን ወይም ከ12ቱ ሐዋርያት መካከል አንዱ የሆነው ሐዋርያው ቅዱስ ማቴዎስ የጻፈው ነው። ወስብክት በሐዋርያት አይደል ያለው? በሐዋርያት ስለሷ ተነግሯል፣ ስለሷ ተሰብኳል። ሐዋርያት ስለ ነቢያት ስለ እመቤታችን ትንቢት እንደተናገሩ፣ ሊቃውንት ስለ እመቤታችን ምስጢር እንዳመሰጠሩ፣ ሐዋርያትም ደግሞ ስለ እመቤታችን ሰፋ አድርገው ሰብከዋል። ስለዚህ የሐዋርያው ቅዱስ ማቴዎስን እንየው። ሐዋርያው ቅዱስ ማቴዎስ እመቤታችን በድንግልና ጸንሳ በድንግልና እንደወለደች፣ ያለ ወንድ ዘር እንደወለደች፣ ይሄ ምስጢር እንኳን ለመናፍቃን አብሮ ያገለግላት አብሮ ይላላካት የነበረው ዮሴፍ እንኳን እንደረቀቀበት እውነታው እስከሚገለጽለት ድረስ እንዳልተገነዘባት ሲያጠይቅ ወኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኩራ፣ የበኩር ልጇን እስከምትወልድ ድረስ ጠባቂው አገልጋይ ዮሴፍ ራሱ አላወቃትም ነበር ይላል። ይህን የሐዋርያው ቅዱስ ማቴዎስ ወንጌል ምዕራፍ 1 ከቁጥር 1 አንስተን ስናነብ ዝርዝር ያለ ታሪክ አለ። የሚጀምረው ወልደ ዳዊት ወልደ አብርሃም በማለት ነው። ገና ወንጌሉ የሚጀምረው ማለት ነው። የአበውን ልደት በዘር በሩካቤ የሚከናወን፣ በባልና በሚስት ተራክቦ ሊከናወን የሚችል፣ በዘር የሚፈጸም የዘር ሐረግ እየዘረዘረ ይሄዳል። እስከ ምዕራፍ 1 እስከ ቁጥር 18 ድረስ የአበውን ልደት እየዘረዘረ ከሄደ በኋላ ወደ ጌታ ልደት ሊመጣ ሲል በዛው ማርያምም ኢየሱስን ወለደች አይልም። ምክንያቱም ይለያያል ጽንሰ ሐሳቡ። ወለ ሲለየው እንዲህ አለ፣ ወለእግዚእነ ኢየሱስ ክርስቶስ ከመዝ ውእቱ ልደቱ፣ የጌታችን የኢየሱስ ክርስቶስ ልደት ግን እንዲህ ነው አለ። እስካሁን ያለ እየዘረዘረ የመጣው የአበው በዘር በሩካቤ ስለሆነ በተመሳሳይ ቋንቋና አገላለጽ ነው እየዘረዘረ የመጣው። አንዳንድ ጊዜ ዋናው ደብዳቤ ላይ የሚሆን ወሬ ላይ ነገር ግን ብለን የምናመጣው ዋና ሐሳብ አለ አይደል እንዴ? ከዛ በፊት ያለው እንደ መግቢያ እንደ ማብራሪያ አይነት ነው። ስለዚህ የአበውን ልደት እየዘረዘረ ከመጣ በኋላ የሚያነብም ሆነ የሚሰማ ሰው በዛው አረዳድ የክርስቶስን ልደት እንዳይረዳው ወለእግዚእነ ኢየሱስ ክርስቶስ የጌታችን የኢየሱስ ክርስቶስ ልደት ግን እንዲህ ነው አለ። ወሶበ ተፍረት እሙ ማርያም ለዮሴፍ ዘእንበለ ይትቃረቡ ተረክበ ጽንስተ እመንፈስ ቅዱስ። ድንግል ማርያም ዮሴፍ ይጠብቃት ዘንድ ለዮሴፍ በታጨች ጊዜ ምን አለ? ዘእንበለ ይትቃረቡ ተረክበ ጽንስተ እመንፈስ ቅዱስ፣ ከዮሴፍ ጋር ሳይገናኙ ሳይቀራረቡ ተረክበ ጽንስተ እመንፈስ ቅዱስ፣ በመንፈስ ቅዱስ በግብረ መንፈስ ቅዱስ ጸንሳ ተገኘች ይላል። ተመልከቱ። እዚህ ላይ ማብራራት የሚኖርብን ዮሴፍ እጮኛ ሲባል ብዙ ጊዜ ወደኛ አይምሮ የሚመጣው የጋብቻ ጉዳይ ነው። እዚህ አንድ ቋንቋ በዛ ብቻ አይተረጎምም። ምሳሌ መውሰድ እንችላለን። በላ የሚለው ቋንቋ ሁልጊዜ ከዳቦ ጋር አይተረጎምም። አንዳንድ ጊዜ ዋንጫ በላ ቢሆን ምን ማለት ነው? ቆረጠመው ነው እንዴ? አሸነፈ ማለት ነው። ውሃ በላው ቢባልስ ወሰደው ነው። አንጀት በላ ቢባልስ እንደው ሲያለቅስ ወይም የሆነ ነገር ሲናገር አንጀት ይበላል ቢባል የሆነ አሁን እንትኑ ካገባበት አውዳዊ ፍቻ አንጻር ነው ሊሰጥ የሚችለው። እንደዚሁ እጮኛ የሚለው ቃልም የግዴታ ከእጮኝነት ወይም ከጋብቻ ጋር ብቻ የሚሰጥ አይደለም። ሰው እኮ ለሞትም ይታጫል፣ ለክብርም ይታጫል። እጩ ዶክተር አለ፣ እጩ መምህር አለ፣ እጩ ሟችም ሊኖር ይችላል። ሊስት ወጥቶ አይደል እንዴ? በዘመናችን እንደሚከናወነው። ስለዚህ ለአንድ ለተለየ ዓላማ መመረጥ ነው እጩ ማለት። ለአንድ ለተለየ ዓላማ መመረጥ ይሄ ነው።
እጮኛ ብለን የምንገልጸው። ምክንያቱም እጮኛ የሚለውን ሁልጊዜ ከጋብቻ ጋር ከገለጽ ነው አንድ ምሳሌ ልስጣችሁ። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 1 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ሲል የጻፈው ቃል አለ። እናንተን ሁላችሁን ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እናንተን ንጹሕ ድንግል ለሚሆን ሙሽራ ለጌታችን ለኢየሱስ ክርስቶስ አጭቻችኋለሁ ይላል። ለማን? ንጹሕ ድንግል ለሆነው ለሙሽራው ለክርስቶስ አጭቻችኋለሁ ይላል። ይሄ ማለት አሁን ባልነው መልኩ የሚተረጎም ነው እንዴ? እርሱ ለሚያወርሰው ክብር ለመንግስተ ሰማያት አጭቻችኋለሁ፣ መርጫችኋለሁ ማለት ነው ሊተረጎም የሚችለው። ስለዚህ ዮሴፍም እጮኛ ሲባል እመቤታችን ለማገልገል የተመረጠ ማለት ነው። እመቤታችን ለማገልገል በጊዜው የነበሩት አይሁድ በስጋ ወይም በጋብቻ መልኩ ሊረዱትም ላይረዱትም ይችላሉ። ግን እንደ መጽሐፍ ቅዱስ የዮሴፍ እጮኝነት ለምን ለምን ነው የሚለውን ዘርዘር አድርጎ ያስቀምጠዋል። ጠቅለል ስናደርገው ግን እመቤታችንን ለመጠበቅ፣ እመቤታችንን ለማገልገል፣ እሷን አገልግሎ ለሚገኘው ክብር ዮሴፍ ተመርጧል፣ እጮኛ ተብሏል። ምክንያቱም ዕጣም ተጣጥሎ ለሱ ነው የደረሰ፣ ፈቃደ እግዚአብሔር አለበት። እንዲሁም በትሩ ላይ ኦ ዮሴፍ ፋሪያ ለማርያም፣ ኦ ዮሴፍ ወልደ ዳዊት እቀባ ለማርያም ፍህርትከ፣ ወልደ ዳዊት የዳዊት ልጅ ዮሴፍ ሆይ፣ እመቤታችንም የዘር ሐረጋቸው ተመሳሳይ ነው፣ አጎቷ ነው፣ ነገዳቸው አንድ ስለሆነ የዳዊት ልጅ ዮሴፍ ሆይ ማርያምን ትጠብቅ ወይም እጮኛ ማርያምን ጠብቃት የሚል ከዘንጉ ላይ ነው ተጽፎ የተገኘ። ዕጣም ለሱ ደረሰ፣ ርግቡም ወርዳ ከራሱ ላይ አረፈች። ይህን ሶስት ምስክር ሲሞላ በል ከእግዚአብሔር አግኝተን የሰጠንህን ከእግዚአብሔር አግኝተን እስከምንረከብህ ድረስ ጠብቅ ብለው ነው ለዮሴፍ የሰጡት። ከዚህ በኋላ ዮሴፍ የሚያውቀው ነገር የለም። ወሰደ፣ ከቤቱ አስቀመጠ። እንዲያውም እሱ ስለሌለበት የሚያውቀው ሚስጥር ስለሌለ እመቤታችን በጸነሰ ጊዜ ለሱ ራሱ ጥያቄ ሆኖበታል። ወደ እርሷ ገብቶ ያቀረበው ሐሳብ አለ። ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወመኑ አስፈጠኪ ወማህበ መኑ ጸነስኪ። የዮሴፍ ጥያቄ ነው ይሄ። አንቺ የእስራኤል ልጅ ሆይ ማን አሳሳተሽ? እንደሱ አረዳድ ማለት ነው። ማን አሳሳተሽ? ከማን ጸነስሽ? ወመኑ ቀረጸ አክናፈ ድንግልናኪ፣ ማን ነው ከክብር ያሳነሰሽ አለ። በገባው ልክ አሁን አስቡ። ቅድም ያልነው እጮኝነት በባልና በሚስት ደረጃ ቢሆን ዱላ ማንሳት የለበትም ዮሴፍ። እሱ ግን በጠባቂነት ብቻ በአደራነት ስለሆነ የተሰጠው አደራዬን በላው የሚል ነው ሐሳቡ። ከቶ ከየት መጣ ሲላት እመንፈስ ቅዱስ አለችው። እርሷስ ገብርኤል ጋር ብዙ ክርክር አድርጋ አይደል እንዴ የተሸንፋ የጸነሰችው? ስለዚህ አሁንም ለሱ መልሶ ጥያቄ ሆነውና መንፈስ ቅዱስ ስትለው ግራ ገባው። እንዴት ነው አላት። ወዲያው ከደጅ ወርቆ የሚኖረውን ደረቅ እንጨት እንዲያለመልም፣ እንዲያብብ፣ እንዲያፈራ አድርጋ አሳየችው። አባቴ ዮሴፍ አጎቷ ነው። አባቴ ዮሴፍ ሆይ አለችው። አባቴ ዮሴፍ ይህንን ደረቅ እንጨት እንዲያለመልም፣ እንዲያፈራ፣ እንዲያብብ ያደረገው ማን ነው አለችው። እርሱን የሚያደርገው እግዚአብሔር ነው እንጂ ተአምር ነው አላት። እንኪያ ይህን ደረቅ እንጨት እንዲያብብ እንዲያለመልም ያለ ምንም ምክንያት ያደረገ አምላክ እኔን ያለ ወንድ ዘር እንድጸንስ ማድረግ ይቻለዋል አይቻለውም አለችው። ከሆነማ ይቻለዋል፣ ግን አልተዋጠለትም ዮሴፍ። ያው እሷ የመጣችው ወደ አጎቷ ቤት ነው። ምክንያቱም 3 ዓመት በእናት አባት፣ 12 ዓመት በቤተ መቅደስ፣ ከ12 ዓመት ቆይታ በኋላ ስትመለስ እናት አባት በሕይወት የሉ። ስለዚህ ወደ ዘመድ ነው የሚኬደው። ወደ አጎቷ ቤት ነው የሄደችው። እግዚአብሔርን ባወቀ በዛውም ላይ እግዚአብሔር ነገ የሚሆነውንም ያውቃል። ነገ ልትሰደር ነው ጌታን ወልዳ በግብጽ በረሃ ልትንከራተት ነው። በዛም ወደ ሀገራችን ወደ ኢትዮጵያም ልትመጣ ነው። ይሄን ሁሉ መንገድ ሊያውቅና ሊያሳይ የሚችል መሪ ያስፈልጋታል። እርሷ እንኳን የግብፅን በረሃ የኢየሩሳሌምን መንገድም አታውቀውም፣ ቤተ መቅደስን የኖረች። እግዚአብሔር ባወቀ አስቀድሞ አገልጋይ እያዘጋጀላት ነው ዮሴፍ እንዲመረጥ ያደረገው ማለት ነው። ስለዚህ ዮሴፍም ይህን ነገረችው። ከዚህ በኋላ የሚያውቀው ነገር የለም። ውስጡ ግን ደህና ሆኖ አልተረዳም። አሁን ስለነገረችው አመነ እንጂ ጉዳዩ ግን አልተረዳውም። እሺ አንተ ካልክ ብለን ዝም ብለን የምናልፈው ነገር አለ አይደለ? ጉዳዩ ሳይገባ ልክ እንደዛ እንግዲህ አንቺ ካልሽ ይሁን እግዚአብሔር ከፈቀደ ብሎ ነው ያለፈ። መጨረሻ ላይ ግን ለበዓል የሚወጡበት ቀን በደረሰ ጊዜ ይላል ወዮሴፍሰ ጻድቅ ውእቱ ኢፈቀደ ይክስታ አላ መከረ ጽሚተ ይድጋ። እመቤታችን ይህን ከነገረችው በኋላ ዮሴፍ ጻድቅ ስለነበር፣ አያችሁ፣ ጻድቅ ስለነበር፣ ጻድቅ የሆነ ሰው ቅድም ያልኳችሁን እጮኝነት በራሱም አያስበው። ጻድቅ ስለነበር ይህን ከነገረችው በኋላ ለሌላም አላወራ፣ ሊያጋልጥም ሊያወራም አልፈለገም። እግዚአብሔር በጊዜው ጊዜ የሚገልጸውን ይግለጽ ብሎ ነው የተወው። ነገር ግን ለበዓል የሚወጡበት ቀን ደረሰና ቸገረው። ይዣት ብወጣ አለ እንደኔ በተረዳውበት መንገድ አይሁድ ጸሐፍት ፈሪሳውያን ሊረዱ አይችሉም። በመንፈስ ቅዱስ ጸነሰች ቢሏቸው ሊገባቸው አይችልም፣ ሊረዱ አይችሉም። በባህላችን መሰረት ያለ ወንድ በዝሙት ጸንሳ የተገኘች ሴት ማየዘለፋ ጽንስን ሊያስወርድ የሚችል መድኃኒት ማለት ነው፣ እርሱን ያጠጧታል። ስለዚህ ይዣት በወጣ ማርገዟን ሲያውቁ ይህን ሊያጠጡብኝ ይችላሉ። በአንጻሩ ደግሞ ትቻት በወጣ አለ ደግሞ ትቻት ብሄድ ደግሞ እርሱ ስለሰራው ነው ብሎ ደግሞ እኔ ላይ ሌላ እርምጃ ይወስዳሉ። አሁን በሱ የሚመጣውና በሷ የሚመጣውን እያወዳደረ ነው። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ህሊና ይላል። ሁለት ጽንፍ ነገር ነው የገጠመው። ሊታረቁ አይችሉም። ወይ እሱ መጎዳት አለበት ወይ እርሷ መጎዳት አለባት። አሁን ሲታይ ማለት ነው እግዚአብሔር የሚያደርገው እንዳለ ሆኖ በዚህ ሐሳብ መንታ ሐሳብ ሲያወጣ ሲያወርድ ተቸግሮ ሳለ ነው። ወእንዘ ዘንተ ይሄሊ ናሁ አስተርአዮ መልአከ እግዚአብሔር በሕልም ወይቤሎ ኦ ዮሴፍ ወልደ ዳዊት ኢትንሣእ ኢትፍራህ ነሲኦታ ለማርያም ፍኅርትከ። የዳዊት ልጅ ዮሴፍ ሆይ ወደ በዓል ስትወጣ እጮኛ ማርያምን ይዘህ መውጣት አትፍራ። ይሄ ሁሉ የሆነው በነቢዩ የተነገረው ይደርስ ወዝ ኩሉ ዘኮነ ከመ ይትፈጸም ዘተብለ በነቢይ። ይህ ሁሉ የሆነው በነቢዩ በኢሳይያስ ድንግል በድንግልና ጸንሳ በድንግልና ትወልዳለች ያለው ቃል ይደርስ ይፈጸም ዘንድ ነው። አይዞ አትጠራጠር፣ አትፍራ፣ ይዘህ ውጣ ተብሏል። ይዞ ወጥቷል። በዛም ማየዘለፋ አጠጧት፣ የጎዳት ነገር የለም። በሌላ ጊዜ ለሕዝብ ቆጠራ ሲወጡ ያው መጽሐፍ ቅዱሳዊ ነው። የሕዝብ ቆጠራ ሲቆጠሩ በየነገድ በየነገዳቸው ነው። 12 ነገደ እስራኤል ናቸው። ልክ በየክልሉ እንደሚቆጠረው አይነት ማለት ነው። በየነገድ በየነገዳቸው ነው የሚቆጠሩት። ዮሴፍም እመቤታችንም የይሁዳ ልጆች ናቸው። ከ12ቱ ነገደ እስራኤል የዳዊት ልጆች ናቸው። እየመጣን ስንሄድ በዛም ላይ ደግሞ አጎቷ ነው። አያታቸው ቅስራ ነው፣ አላዛር ነው። አላዛር ማታና ቅስራን ይወልዳል። ዝምድናቸውን ስናይ አላዛር ማና ማንን ይወልዳል? ማታና ቅስራን ይወልዳል። ማታን ያዕቆብን፣ ያዕቆብ ዮሴፍን። ስለዚህ ቅስራ ኢያቄምን፣ ኢያቄም እመቤታችንን። ያው ከሁለት ቤት ነው ሲታይ ማለት ነው። እና አጎቷ ነው። የአንድ ነገር ስለሆኑ ሁላቸውም ለቆጠራ ሲሄዱ ነው። መንገድ ላይ ነው መድኃኒታችን ኢየሱስ ክርስቶስ በበረት ማደሪያም ስለሌለ በበረት ሊወለድ የቻለው። በበዓቱ ላይ ላይ ቆመ ኮከቡ። ከዛም በሰሎሜ እጅ ላይ ደግሞ የተከሰተ ተአምር አለ። ይሄን ሁሉ ካየ በኋላ እስካሁን ድረስ ዮሴፍ በእምነት ነው፣ ዝም ብሎ አገልግል ስለተባለ ነው የሚያገለግለው፣ ውስጡን አያውቅም። ተረድቶን የምናገለግለው አገልግሎትና ሳይረዳን የምናገለግለው አገልግሎት አለ። እመቤታችን ልጇን እስከምትወልድ ድረስ ዮሴፍ አገልግሎቱ ሳይረዳው በጎ እንደሆነ ብቻ አምኖ ነው የሚያገለግለው። ከወለደች በኋላ ግን ተረድቶት በጎነቱንም አምኖ ነው የሚያገለግለው። መረዳት አለመረዳት ላይ ማለት ነው። ይህን ሁሉ ተአምር ካየ በኋላ ዮሴፍ አገናዘበ። ለካ ትንቢት የተነገረላት ይህች ናት ማለት ነው። እርሷ የአምላክ እናት፣ ልጇ አምላክ እንደሆነ አመነ፣ ተረዳ። ወኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኩራ፣ የበኩር ልጇን እስክትወልድ ድረስ ማን አላወቃትም? ዮሴፍ አላወቃትም ማለት እንግዲህ ይህ ነው። ከዚህ በኋላ እንደውም እጮኛ የሚለውን በጋብቻ ተርጉመነዋል። እስካሁን ነበር ለዮሴፍ ሊተረጎም የሚችል እንጂ የአምላክ እናት መሆኗን ካወቀ በኋላማ መላ ጊዜውን ሰጥቶ ነው ያገለገላት። በእጮኝነት መስመር ቢሆን እሷን ያገለገላት የሰው ልጅ ምን አስተዳደገው? የእሱ እንዳልሆነ ወንጌሉ ራሱ ነገረን። ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። መልአኩ ራሱ ሲመጣ ምን እያለ ነው የሚነግረው? እናቱንና ሕፃኑን እንጂ ክብር ይግባትና ሚስትህን ይለዋል እንዴ? አይለውም እኮ። እስኪ አስቡት። እስከምትወልድ ድረስ እጮኛህን ይለው ነበር። ያው ሳይረዳው እያገለገለ ስለሆነ እጮኛህን ብሎ ይጠራዋል። ገና የክብሩ ሳይገባው ስለሆነ እያገለገለ፣ ሚስጥሩ ከገባ በኋላ ግን ሕፃኑና እናቱን እሱ በአገልጋይ መስመር ነው ዮሴፍ ወደዚህ የመጣው። ለዛም ነው መላ ሕይወቱን ሰጥቶ እስከ መጨረሻው ያገለገለው። እና ከዚህ አንጻር ስንወስድ የበኩር ልጇን እስክትወልድ ድረስ አላወቃትም። አላወቀም የሚለው ቃል ሁለት አይነት ትርጉም አለው። አንደኛው አልተገነዘባትም፣ ሁለተኛው ደግሞ በሩካቤ ሥጋ አላወቃትም የሚለውን ይይዛል። የመጀመሪያው አልተገነዘባትም እስካሁን እንዳልነው ማወቅ ማለት መገንዘብ። ኦሪት ዘፍጥረት ምዕራፍ 9 ከቁጥር 24 ላይ ኖህም ከስካር እንቅልፉ በነቃ ጊዜ ታናሹ ልጅ ያደረገበትን ምን አለ ነው የሚለው? አወቀ። ይሄ ማለት ተገነዘበ ማለት ነው። ማወቅ ማለት ግንዛቤ በሚለው ይወሰዳል አንደኛው ትርጉም። ሁለተኛው ማወቅ ማለት ደግሞ ወንዶች ሴቶችን በሚያውቁበት በስጋዊ ግብር ማወቅ፣ ይህም ማወቅ ተብሎ ይተረጎማል። ይህ ደግሞ ኦሪት ዘፍጥረት ምዕራፍ 4 ከቁጥር 1 ላይ አዳም ሚስቱ ሔዋንን ምን አላት? አወቃት። ማንን ወለደች? ቃየልን ወለደች። እየቀጠለ አቤልን ወለደች እያለ ይሄዳል። ይሄ የሚያሳየው ምንድነው? በስጋዊ ግብር ማወቅ። ማወቅ ሁለቱን ይይዛል። እስክትወልድ ድረስ የሚለው ደግሞ እስከም ሁለት አይነት ጽንሰ ሐሳብ አለው። ቃሉ አንዱ ሆኖ ፍጻሜ ያለው እስከና ፍጻሜ የሌለው እስከ ተብሎ ይተረጎማል። ፍጻሜ ያለው ገደብ ያለው ነው። ፍጻሜ የሌለው ግን እስከ መጨረሻው። ፍጻሜ ያለው እስከ ማለት ማቴዎስ ወንጌል ምዕራፍ 2 ከቁጥር 13 ላይ ሕፃንና እናቱን ይዘህ ሂድ ካለ በኋላ ምን ብሎታል? እስከምነግርህ ድረስ አይል የሚለው። ስለዚህ ተመለስ ተብሎ እስከሚነገር ድረስ እንዲሰደድ ለዮሴፍ ተነግሮታል። ሕፃንና እናቱን ይዞ እንዲሄድ። ይሄ ገደብ አለው። ተመለስ ሲል ተመልሷል። ፍጻሜ ያለው እስከ ማለት ይህ ነው። ሌላው ሁለተኛው ፍጻሜ የሌለው እስከ ማለት ደግሞ ሁለተኛ ሳሙኤል ምዕራፍ 23 ምዕራፍ 6 ቁጥር 23፣ ሁለተኛ ሳሙኤል ምዕራፍ 6 ቁጥር 23 ላይ ሜልኮል እስክትሞት ድረስ ምን አላለችም? አልወለደችም ይላል። አሁን እስከ መጨረሻው ነው። ከሞት በኋላ ልጅ ይወለዳል እንዴ? ስለዚህ እስከ መጨረሻው አልወለደችም። ይሄ እስከ ፍጻሜ የለውም። እስከ መጨረሻው አልወለደችም ለማለት ነው። አሁን እንደ አገባቡ ነው። ስለዚህ ወደ ዮሴፍ ስንወስድ በሁለቱም እስከ በሁለቱም አላወቃትም ለዮሴፍ ይተረጎማል። በሁሉም ማለት ነው። ፍጻሜ ባለው እስከ ሲሆን አልተገነዘባትም ማለት ነው። ማን ባለው እስከ? ፍጻሜ ባለው ገደብ ባለው እስከ ሲተረጎም እስክትወልድ ድረስ እመቤታችንን አላወቃትም፣ አልተረዳትም፣ አልተገነዘባትም ተብሎ ይተረጎማል። እስካሁን ያልነውም ይህንን ነው። አልተገነዘባትም እንዲያው ጠብቅ ስለተባለ አገልግል ስለተባለ እግዚአብሔር ለዚህ አገልግሎት ስለመረጠው ብቻ አገለገለ እንጂ የሚያገለግለው ሚስጥር እሷ የአምላክ እናት ልጇ አምላክ መሆኑን አያውቅም ነበር። ሲወለድ የተፈጸመውን ታምራት አይቶ ግን አመነ፣ ተረዳ፣ ተገነዘባት። እንዲያውም ተርጓሚያን እንደሚያስቀምጡት ይህ መገንዘብ ይቅርና በአንድ ህብረ መልክ በራሱ እስከምትወልድ ድረስ አያውቃትም ነበር። ከወለደች በኋላ በአንድ ህብረ መልክ ያውቃታል። እስከምትወልድ ድረስ ግን መልኳ በራሱ በየጊዜው ይቀያየርበታል። ምክንያቱም የጸነሰችው ማንን ነው? በብዙ ህብረ ትንቢት በብዙ ህብረ አምሳል የተነገረለት ጌታን ስለጸነሰች በየጊዜው መልኳ ይቀያየርበታል። ቦ ዓመት አቀያይ ወቦ ዓመት አጽደለድል። አንዳንድ ጊዜ እንደ ጽጌረዳ አበባ የምትቀላበት ጊዜ አለ። አንዳንድ ጊዜ እንዳይጋረ ፀሐይ ጻዳ የምትሆን ብቻ በጥቅሉ ሊገለጽ በማይችል ስነ ባህሪ ትገለጽለት ነበር። ስለዚህ ዮሴፍ እመቤታችን ጋር ሆኖ ማርያም እያለ ይጠራ ነበር። እናት አይደለችም ወደሚለው እየወሰደው ማለት ነው። ይህን ተርጓሚያን ሲያስቀምጡ አባቶቻችን እንዲህ ብለውታል። አንድ ብርጭቆ አለ፣ የባህር ዕቃ፣ ወይን ቢቀዱበት ምን አይነት መልክ ይኖረዋል? ይቀላል አይደል እንዴ? እንዲሁ ጠጅ ቢቀዱበት፣ ውሃ ቢቀዱበት፣ በጥቅሉ ዕቃው አንድ ሆኖ በውስጥ በሚቀዳበት አማካኝነት የተለያየ ህብር ይሰጣል።
ስለዚህ እመቤታችን ባህሪዋ አንድ ሆኖ ተፈጥሮ አንድ ሆኖ የጸነሰችው ጌታ ግን በተለያየ ህብረ አምሳል በተለያየ ህብረ ትንቢት የተነገረለት ስለሆነ እንዲሁ በአንድ ህብረ መልክ አያውቃትም ነበር። ከወለደች በኋላ ግን በአንድ ህብረ መልክ አወቃት። የአምላክ እናት እንደሆነችም አወቀ፣ ተገነዘበ፣ ተረዳ። ከዚህ በኋላ አውቆ ያገለግላል ማለት ነው። የሚያገለግለውን ምስጢር ፍጻሜ ባለው እስከ ሲፈታ ይህ ነው፣ አልተረዳትም በሚለው። በሁለተኛ ደረጃ የበኩሩ ልጇን እስክትወልድ ድረስ አላወቃትም ማለት ደግሞ ፍጻሜ በሌለው እስከም ይፈታ። ፍጻሜ በሌለው እስከ ሲፈታ ደግሞ ዮሴፍ እስከ መጨረሻው በግብረ ስጋ ግንኙነት ወይም ወንዶች ሴቶችን በሚያውቁበት ስጋዊ ግብ አላወቃትም። ይሄ ምንድነው? ፍጻሜ የሌለው እስከ ነው። ለዛ ነው ቅዱስ አባ ሕርያቆስ ኦ ድንግል አኮ ዘተፍህርኪ ለዮሴፍ አኮ ለተቃርቦ ዘተፍህርኪ ለዮሴፍ አላ ከመ ይዕቀብኪ ንጹሐ፣ ድንግል ሆይ ለዮሴፍ የታጨሽው ለስጋዊ ግብር አይደለም፣ አላ ከመ ይዕቀብኪ ንጹሐ፣ ንጹሕ ሆኖ ሊጠብቅሽ ንጹሕ ሆኖ ሊያገለግልሽ ነው እንጂ በማለት አባ ሕርያቆስም ተናግሮታል። አሁን ይሄ የሚያሳየን እስክትወልድ ድረስ አላወቃትም። ፍጻሜ ባለው እስከ ሲሆን ሚስጥሩን አልተረዳውም ነበር እስከምትወልድ፣ ከዛ በኋላ ተረዳው። ፍጻሜ በሌለው እስከ ሲሆን ደግሞ እስከ መጨረሻው በስጋዊ ግብር አላወቃትም። በዚህ መልኩ ነው ይህንን ቃል ቤተክርስቲያናችን የምትተረጉመው፣ አባቶቻችንም ያስቀመጡት ሐሳብ። እዚህ ላይ አንዳንድ ጊዜ ያው አማርኛውን አራቁ የግል ሐሳብን ለማስገባት አንዳንድ ሰዎች በተለይ መናፍቃን የበኩር ልጅ የሚለውን በማጣመም ተርጉመው የበኩር ልጅ ማለት የመጀመሪያ ልጅ ማለት የበህር ልጅ አይደል? ስለዚህ የበኩር ልጅ የመጀመሪያ ልጇን እስክትወልድ ድረስ አላወቃትም ካለ ተከታይ ልጅ አለ ማለት ነው ብለው ከክርስቶስ መወለድ በኋላ ተደመረት ምስለ ዮሴፍ፣ ከዮሴፍ ጋር እንደ ክብር ይግባትና ከዮሴፍ ጋር እንደ ባለትዳር አጋርነት ኑራለች ብለው እንግዲህ የሚናገሩ አሉ። ይህ ፍጹም የተወገዘ ስህተትም ነው። አስቡት። ቅድም እንዳልኳችሁ እንደ ዮሴፍ በዛ ሐሳብ እንኳን ያለውም የለበትም ይኑርበት ቢባል እንኳን የአምላክ እናት መሆኗን ሳያውቅ ነበር መሆንም ያለበት። አሁን እኮ ታምራቱን አይቷል። የሰብአ ሰገልን መንጣት፣ የመላእክትን ምስጋና፣ የእረኞችን ምስጋና፣ በሰሎሜ ላይ የተገለጸውን ታምር፣ እንዲሁም የኮከቡን መንጣት ይህን ሁሉ አይቷል። የአምላክ እናት መሆኗን ተረድቷል። ከዚህ በኋላ ድሮም ሀልዮ የለበት፣ ከዚህ በኋላም የለበት። ምክንያቱም እስመ ጻድቅ ውእቱ ጻድቅ ነውና የለበትም። ግን ከቃላቸው ተነስተን እንሂድ። የመጀመሪያ የበህር ልጅ ወይም የመጀመሪያ ልጅ ማለት አንድ ሰው የመጀመሪያ ልጅ ለመባል ተከታይ ያስፈልገዋል እንዴ? ያስፈልገዋል አያስፈልገውም? አሁን እኔ አንድ ልጅ ብቻውን ይወለድ ትንሽም ታላቅም አይኖረው፣ እሺ የበህር ልጅ ነው አይደለም? የበህር ልጅ ለመባል የግድ ተከታይ ያስፈልጋል እንዴ? አያስፈልግም። እና ቅዱስ ጀሮም ይህንን ሲገልጽ እንዲህ ብሎታል። እያንዳንዱ ብቸኛ ልጅ የምን ልጅ ነው? የበህር ልጅ ነው። እያንዳንዱ የበህር ልጅ ግን የምን ልጅ አይደለም? ብቸኛ ልጅ አይደለም፣ ሊሆንም አይችልም። እያንዳንዱ ብቸኛ ልጅ ብቻውን የተወለደ የበህር ልጅ ነው። እሺ የበኩር ልጅ ተብሎ ይጠራል። እያንዳንዱ የበኩር ልጅ ግን የመጀመሪያ ልጅ የሆነ ሁሉ ግን ብቸኛ ልጅ አይደለም በማለት ተርጉሞታልና ስለዚህ ለእመቤታችን ጌታ የበኩር ልጇ ሲባል ተከታይ አላት ለማለት አይደለም። ተቀዳሚ ተከታይ የሌለ የባህሪ ልጇ ማለት ነው። በዚህ ስሌት ከሄድን እግዚአብሔር ወልድ ከመቤታችን በስጋ የተወለደው እግዚአብሔር ወልድ ለአብ የባህሪ ልጁ ነው አይደለም እንዴ? ነው። ወደ ዕብራውያን መልእክቱ ቅዱስ ጳውሎስ የጻፈው ዕብራውያን ምዕራፍ 1 ቁጥር 6 ላይ አብ ፈነወ ለበኩሩ ውስተ ዓለም ይላል። እግዚአብሔር አብ የበኩሩ ልጁ ወልድን ወደዚህ ዓለም ላከው ይላል። ምን ብሎ ጠራው? የበኩሩ ልጅ። ለእመቤታችን የበኩሩ ልጅ ተባለ፣ ለአብም የበኩሩ ልጅ ተባለ። ስለዚህ የመጀመሪያ ልጅ ማለት የግድ የበኩር ልጅ ማለት የግድ ተከታይ አለው ከተባለ ለአብም ሌላ ልጅ ሊፈለግለት ነው ማለት ነው። ወደዚህ ስህተት ውስጥ ነው የሚያስገባው። ለአብ ሌላ ልጅ አለው እንዳይባል ደግሞ ዮሐንስ ወንጌል ምዕራፍ 3 አንስተን ስናነብ እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋህደ መጠወ ወሀበ ቤዛ ኩሉ ይላል። እግዚአብሔር አብ ዓለምን እንዲህ አድርጎ ወዶታል። ተቀዳሚ ተከታይ የሌለው አንድያ ልጁን ለሞት አሳልፎ፣ ተቀዳሚ ተከታይ የሌለው አንድ ልጁን ለሞት አሳልፎ እስከሚሰጥ ድረስ ተመልከቱ። ስለዚህ የበኩር ልጅ ማለት የመጀመሪያ ልጅ መባልን ብቻ ይይዛል እንጂ የግድ ተከታይ ያስፈልጋል የሚል ነገር የለውም። ብቸኛ ልጅም የበኩር ልጅ ነው። ተከታይ ያለው ልጅም መጀመሪያ ከተወለደ የበኩር ልጅ ነው። እና ይህንን ሐሳብ ለማጠንከር ደግሞ የሚያነሱት ሐሳብ አለ። ከመጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 13 ላይ ምሳሌ ዘር እንደጨረሰ የሚናገረው ወንድሞቹ የሚል ቃል አለ። ያንን እንደመነሻ በማንሳት ወንድሞቹ ስለሚል ስለዚህ ከዮሴፍ ክብር ይግባትና የተወለዱ ናቸው ያዕቆብ ዮሳ የምንላቸውን ማለት ነው ይሁዳን በማለት የሚናገሩ አሉ። ወይም የማርቆስ ወንጌል ምዕራፍ 6 ከቁጥር 1 አንስተን ስናነብ እንዲህ የሚል ቃል አለ። ከዛም ወጥቶ ወደ ገዛ ሀገሩ መጣ፣ ደቀ መዛሙርቱም ተከተሉት። ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር። ብዙዎችም ሰምተው ተገረሙና እነዚህን ነገሮች ይህ ከወዴት አገኛቸው? ለዚህ የተሰጠችው ጥበብ ምንድናት? በእጁም የሚደረጉ እንደነዚህ ያሉ ተአምራት ምንድን ናቸው? ይህስ የጸራቢው የዮሴፍ የማርያም ልጅ የያዕቆብ የዮሳ የይሁዳ የስምዖን ወንድም አይደለምን አሉት ይላል። በእኛ ዘንድ አይደለምን አሉ፣ ይሰናከሉበትም ነበር ይላል። አስቡት፣ ይሄ የአይሁድ ንግግር ነው። ወንጌል ላይ የጌታም ንግግር ተጽፏል፣ ያጋንንትም ያው ታሪኩ ሊያካትተው የሚችለው ሁሉ ተጽፏል። አሁን እዚህ ላይ የምናየው መድኃኒታችን ኢየሱስ ክርስቶስ ያስተምር በነበረበት ጊዜ አንከሩ ምሕረቶ ሞገሰ ቃሉ ወጣዕመ ነገሩ ወሳይሰ አፉ ይላል። ሲያስተምር ሞገሰ ቃሉ የሚገልጽበት የቋንቋ ሂደት ማለት ነው፣ የሚጠቀመው አገላለጽ። ወጣዕመ ነገሩ ሞገሰ ቃሉ ወሳይሰ አፉ እንቅስቃሴ የሚጮህበት መቼም አንዳንድ ጊዜ ወይወርድ ከመ ጠል ነቢብየ የሚናገረው የድምፅ አወጣጡ ሳይሰ አፉ ጆሮ የማይሰቀጥጥ ምንድነው ያለው ተብሎ ደግሞ ለመስማትም ለሰስ ያላ በጥቅሉ ይሄ በጣምም የማይጮህ በጣምም ለሰስ ያላለ ለጆሮ የሚመጥን አይነት አድርጎ የሚያቀርበው አቀራረብ ነው። ወጣዕመ ነገሩ ደግሞ የሚገልጸው ሚስጥር ነው። ከዚህ ሁሉ በመነሳት ይሄ ሁሉ ጥበብ ከየት ተሰጠው? እንዲህ አይነት ትምህርት የት ተማረው? የአይሁድ ናቸው እንዲህ የሚሉት። ይሄ የጸራቢ የዮሴፍ ልጅ አይደለምን አሉት። ግን ቅዱስ ማቴዎስ ምንድን ነው ያለን? ዘእንበለ ይትቃረቡ ተረክበ ፅንስተ መንፈስ ቅዱስ አይደል? ከዮሴፍ ጋር ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች ነው ያለው። እነሱ ግን ይሄን አልተረዱም። ይሄ የዮሴፍ ልጅ አይደለም? እናቱስ ማርያም አይደለችምን? ከዛ በኋላ የዮሴፍን ልጆች፣ ዮሴፍ ባለትዳር ነው፣ ሚስቱ ሙታበት ነው። ስለዚህ እነዛን የዮሴፍን ልጆች ያዕቆብ፣ ዮሳን እነዛን በማንሳት እነሱ የሱ ወንድሞች አይደሉምን በማለት ተናገሩ አለ። ይሄን የአይሁድ ንግግርን ካስቀመጠ በኋላ ራሱ ሐዋርያው ማርቆስ ምን ይላል? ይሰናክሉበትም ነበር። ምን ማለት ነው? መልሱን መልስ አልመለሰውም? መልሶታል እኮ። አሁን ወንድሞች የሚለውን ብቻ ነው ሰዎች የወሰዱት፣ ግን ሐዋርያው ራሱ መለሰው። ይሰናከሉበትም ነበር ማለት እስካሁን የገለጹት ሐሳብ ምንድን ነው? ስህተት ነው። የጸራቢ ዮሴፍ ልጅ ማለታቸውም ስህተት ነው። የማርያም ልጅ ማለታቸው ብቻ ነው አንድ የተገኘዋ። ከዛ ወንድሞቹ ማለታቸውም ስህተት ነው። ግን እንደ ጤናማ እይታ ካየነው ወንድም ለመባል የግድ ከአንድ አባት ከአንድ እናት መወለድ እኮ አያስፈልግም። ሰው በሃይማኖት ተመሳሳይ ከሆነ ወንድም ሊሆን ይችላል። ከአንዲት ከጥምቀት ተገኝተናል፣ ከአንድ ከክርስቶስ ተወልደናል። ስለዚህ ወንድም ያሰኘናል። እንዲያውም ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች ምዕራፍ 1 ቁጥር 13 ላይ ወንድሞቼ በማለት ጠርቷቸዋል። ምኖቼ? በዜግነትም ወንድሞቹ ላይሆኑ ይችላሉ እንኳን በስጋ። ግን ምን አለ? ወንድሞቼ ወንድሞቼ በማለት ሮማውያንን የጠራቸው በምንድን ነው? በሃይማኖት ስለመሰሉት ነው መልእክቱን ሲጽፍ እንጂ የስጋ አይደለም። ወይም የአክስት ያጎት ልጅ ወንድም አይባልም? ይባላል እኮ። በዝምድና ደረጃም ብናይ ዮሴፍ ለእመቤታችን አጎቷ ነው። ስለዚህ የዮሴፍ ልጆች ለጌታ ወንድም መባልም ይችላሉ። ግን እነሱ ራሱ ወንድም የተባሉት ለምሳሌ ይሁዳን እንውሰድ። ሲጽፍ እሱ ወንጌሉን መልእክቱን ይሁዳ አንድ ምዕራፍ ነው ያለው። ሲጀምር የያዕቆብ ወንድም የክርስቶስ ባሪያው በማለት ነው የገለጸው። ያዕቆብ በስጋ ወንድሙ ነው አይደል እንዴ? የያዕቆብ ወንድም አለ። ለክርስቶስ ግን ባሪያ፣ የእግዚአብሔር አገልጋይ ባሪያ በማለት ነው የገለጸው። የጌታችን የኢየሱስ ክርስቶስ አገልጋዩ ባሪያው ከመሆን አለ። ግን እንዲህ ከማለት ቀጥተኛ ወንድሙ ቢሆን የጌታ ወንድም ማለት አያኮራውም ነበር አገላለጹ ራሱ። ስለዚህ ይሄ የሚያሳየን ይህ መጽሐፍ ቅዱስም በዚህ አይነት መልኩ ልንረዳው የሚገባ ነው። የበኩር ልጇን እስክትወልድ ድረስ ምን አላላትም? ዮሴፍ አላወቃትም፣ አልተገነዘባትም። እንዲሁም ደግሞ እስከ መጨረሻው በስጋዊ ግብር አላወቃትም የሚለውን ሐሳብ ነው እንደ ቤተክርስቲያናችን ይዞ የሚሄደው። ከዚሁ ጋርም እንደው ስለ እመቤታችን ካነሳን አንዳንድ ጊዜ የእመቤታችን ክብር የማይዋጥላቸው ልክ ያልተረዳቸው ሰዎች የሚያነሱት ሐሳብ አለ። በተለይ ከጥንተ አብሶ ጋር የተያዘ ብዙም አሁን አከራካሪ ጉዳይ አይደለም። ምክንያቱም የእመቤታችን ክብር ይቅርና የሌሎችም ቅዱሳን ክብር እኛ በቃለ ጉባኤ የምንወስነው አይደለም። ያከበራቸው ማን ነው? እግዚአብሔር ነው። እግዚአብሔር ያከበራቸውን ማን አያዋርዳቸው ነው የሚለው? ሰው አያዋርዳቸውም። የእመቤታችን ይሁን የቅዱሳን ክብር በሲኖዶስ የተወሰነ አይደለም። በድምጽ ብዛት የተወሰነ አይደለም። እኛ ዝም ብለን ተስማምተን ይሁን ያለው በስብሰባ የተወሰነ በስብሰባ የሚሻር አይደለም። ያከበራቸው ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር ካከበራቸው እኛ ብናዋርዳቸው፣ ብንሰድባቸው፣ ብናከብራቸው አክብረንም አንጨምርላቸው፣ አዋርደንም አንቀንስባቸው። ክብራቸው ከየት ነው? ከእግዚአብሔር ስለሆነ ይሄን ነው ማሰብ የሚኖርብን። ከዚህ አንጻር እመቤታችን ድንግል ማርያም ከፍጡራን ሁሉ ለይቷታል፣ ከፍጡራን ሁሉ አክብሯታል። ከአዳም እስከ ሐና ኢያቄም ድረስ ጥንተ አብሶ ማለት የቀደመ በደል በአዳምና በሔዋን ዕዳ መያዝ ማለት ነው። ልክ በምሳሌ ብንገልጽ እናትና አባት የHIV ቫይረስ ተሸካሚ ቢሆኑ ልጁ ልክ እነሱ ኋላ ሲሉ አግኝተውት ሊሆን ይችላል አይደል እንዴ? ልጁ ምንም ባልሰራው እሱም ተሸካሚ ይሆናል። ከነሱ በኃጢአት አይሳተፋቸውም፣ ግን ኃጢአቱ ባመጣው ተጽዕኖ ግን ይሳተፋቸዋል። ልክ አዳምና ሔዋን ቀጥታ ኃጢአት ሰሩ፣ ፍዳው መጣ። ልጆቻቸው ደግሞ በሰሩት ኃጢአት ባይሳተፉ ሰርተው ባመጡት ፍዳ ግን ተሳታፊ ሆነዋል። የአባት በጎነት ለልጅ ይጠቅማል፣ የአባትም ደግሞ መጥፎነት ልጅ እንደሚጎዳበት የአባት ዕዳ ከፋይ ማለት ነው። ከዚህ አንጻር ይህ የመጀመሪያ በደል የምንለው ከአዳም አንስቶ እስከ ሐናም ኢያቄምም ይሄ በደል አለባቸው፣ የውርስ ኃጢአት። ምክንያቱም እስከ ክርስቶስ ስቅለት ድረስ ያሉት በጎም ሰሩ ክፉም ሰሩ ሲኦል ናቸው። እነ አብርሃም፣ እነ ይስሐቅ፣ እነ ቅዱስ ዳዊት፣ እነ ነቢዩ ሙሴ፣ እነ አሮን ሌሎችም ሲኦል ናቸው። ምክንያቱም ገነት ስለተዘጋች። ስለዚህ በአዳም ኃጢአት ባይሳተፉ ኃጢአቱ ባመጣው ፍዳ ግን ተያዥ ሆነዋል፣ ሲኦል ገብተዋል። ጽድቃቸው ገነት አላገባቸውምና ማለት ነው። ስለዚህ እንዲህ ሆኖ በነበረበት ውስጥ እመቤታችንን ንጽሕት ዘር ከጥንተ አብሶ ንጽሕት አድርጎ ፈጠራት። ይህ እኮ የእግዚአብሔር ስራ ነው። ለምን ይሆናል አንልም። የአዳም ዘር ናት። ግን ይሄ ጥንተ አብሶ ባለበት አካል ውስጥ ተገኝታ በደሉ ሳያገኛት ተገኘች። ይህ የእግዚአብሔር ስራ ነው። ምሳሌ እንደውም ሊቁ በሃይማኖተ አበው ላይ ጽቡር እምጽቡር ጽሩየ ገብራ ይላታል። እምጽቡር ጽሩየ ገብራ ማለት እንደ እንቁ፣ ይሄ እንቁ ተረኮ ካፈር ነው አይደል? ግን ካፈሩ ጋር አይዋሃድም። ካፈር ጋር ኑሮ ካፈር ተገኝቶ የአፈሩን ካፈሩ ጋር ሳይዋሃድ ንጹህ ሆኖ እያበራ ነው የሚገኘው። ልክ እመቤታችንም በኃጢአት በቆሸሸ ስጋ ውስጥ በኃጢአት ባደፈ ባሕርይ ውስጥ ሆና እንደ ነጭ ዕንቁ እያበራች ነው የተገኘችው። ለዛም ነው ቅዱስ ያሬድ በድርሰቱ ላይ ማርያምሰ ተሃቱ ውስተ ከርሱ ለአዳም ከመ ባሕርይ ጸዓዳ፣ ድንግል ማርያም በአዳም ባሕርይ ውስጥ እንደምን ታበራ ነበር? እንደ ነጭ ዕንቁ ታበራ ነበር እያለ የገለጸልን። ስለዚህ ሌላውም ሊቅ ቅዱስ አትናቴዎስ በሃይማኖተ አበው ላይ እንዲህ በማለት ገልጾታል። መንፈስ ቅዱስ ዐቀባ እምከርሰ እማ፣ ከእናቷ ማህፀን ጀምሮ መንፈስ ቅዱስ ጠበቃት።
ከምን ይጠብቃታል? በአባትና በእናት አማካኝነት ከሚመጣው ፍዳ ወይም ከጥንተ አብሶ በማለት ይተረጉመዋል። ግን አንዳንድ አወቅንም ያልኑ ሆን ብለው ለስህተትም ምን የሚሉ ሰዎች አሉ። ጥንተ አብሶ አለባት፣ ጥንተ አብሶን አስወግዶ ተጸነሰባት፣ ነበረባት አነጻት የሚሉ አሉ። እንደ ሐሳብ የሚጠቅሱ እንደ መነሻ የሚጠቅሱስ አሁንም ቅዱስ ያሬድን አንጽሖ ስጋሃ ሀደረ ላዕሌሃ፣ ስጋዋን አንጽቶ አደረባት የሚል ቃል አለ። እንዲሁም ደግሞ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጸልለኪ፣ መንፈስ ቅዱስ ያርብሻል፣ የልዑል ኃይልም ይጋርድሻል። ስለዚህ ገና መንፈስ ቅዱስ መጥቶ ሊጋርዳት ነው። ገና መንፈስ ቅዱስ መጥቶ ሊያከብራት ነው። ገብርኤል ካበሰራት በኋላ መንፈስ ቅዱስ አደረባት ከዛ በኋላ በማለት የሚናገሩ አሉ። ግን ማየት የሚኖርብን መጀመሪያ ማለት ነው። ሌላም የሚጠቅሱት እመቤታችን በጸሎቷ ላይ ስታመሰግን መድኃኒቴ ብላ ጠርተዋለች። ስለዚህ መድኃኒቴ ካለችው ከዚህ ከጥንተ አብሶ ኑሮባ ስላዳናት ነው በማለት ያው አንዳንድ ጊዜ ጥቅሱን ያለ አግባብ ስናስገባው ሊመስል ይችላል። ግን የተነገረበትን አውድ ማወቅ ይኖርብናል። ከዛ አንጻር እመቤታችን ከጥንተ አብሶ ንጽሕት የሆነች በማህፀን ነው። መድኃኒት ስንል የግድ ከታመምን በኋላ የሚያድን አይደለም። ክትባት የለም እንዴ? እንዳንታመም የሚያደርገው መድኃኒት ተብሎ ይጠራል። ከታመምን በኋላ የሚያድነው መድኃኒት ተብሎ ይጠራል። ስለዚህ መድኃኒት ስትል ገና በማህፀን የተደረገላትን ነው የሚያሳየው። ቅዱስ ያሬድም ስጋዋን አነጻ ንጹሕ አድርጎ አደረባት አለ እንጂ ቀኑን አይገልጽም፣ መቼ የሚለውን ማለት ነው። ስለዚህ የማህፀኑን ነው። ገና በማህፀን ንጽሕት አደረጋት፣ ገና በማህፀን አከበራት። ከዚህ በኋላ ተዋህዶን ፈጸመ ከሷ ነው። መንፈስ ቅዱስ ያደረባት ከገብርኤል ብስራት በኋላ ነው ከተባለ ደግሞ ሌላ ስህተት። እንደዛም እንዳንል ገብርኤል መጥቶ ምንድን ነው ያላት? ገና ምሊተ ጸጋ ምሊተ ክብር ሆይ ደስ ይበልሽ አይደል ያላት? ገና ጸጋ የሚመላብሽ ገና ደስ የሚልሽ ብሏታል እንዴ? ምሊተ ጸጋ ምሊተ ክብር። ስለዚህ እመቤታችን ምሊተ ጸጋ ምሊተ ክብር የሆነችው ጥንትም በአምላክ ሕሊና ታስባለች። ከእናቷ ማህፀን አንስቶ መንፈስ ቅዱስ አቀባም ከርሰማ ቅዱስ ቄርሎስ እንደነገረን ከእናቷ ማህፀን አንስቶ እግዚአብሔር ለተለየ አገልግሎት መርጧታል። ይህ እንደው ስለ እመቤታችን የሚነገረውን ተናግረን ስለማንጨርሰው ነው። በጥቅሉ ቅዱስ ኤፍሬምም አንቲ ተዐብዪ እምሰማይ ወትከብሪ እምድር ወላዕለ ኩሉ መኑ ዘይክል ነቢበ ዕበየኪ ወአልቦ ዘይመስል ኪያኪ ኦ ማርያም መላእክት ያዐብዩኪ ወሱራፌል ይሴብሑኪ እያለ ዘርዘር አድርጎ ተናግሮታል። ድንግል ሆይ ስለ አንቺ የሚነገረውን ማን ተናግሮ ማን አስቦ ይጨርሰዋል? ከሕሊና ሁሉ በላይ ነው። ከመላእክትም ከሰው ልጆችም ትበልጫለሽ። የዚህ ሁሉ የክብሯ ምንጭ ማን እንደሆነ ሲገልጽ ደግሞ ምን አለ? እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ። በሱራፌልና በኪሩቤል ላይ አድሮ ሲሰለስ ሲቀደስ የሚኖረው በአንቺ ስላደረ እሱን አይተው ቅዱሳን ከተመሰገኑ ከተደነቁ እርሱን ለማየት በቅተው ቅዱሳን መላእክትን እሱን በማመስገናቸው የምናከብራቸው ከሆነ እሱን የወለድሽ አንቺማ ምሳሌም የለሽ በማለት ዘርዘር አድርጎ ተናግሯል። ሌሎችም ሊቃውንት ከጊዜ አንጻር ሰፋ አድርጎ ለመናገር ጊዜም ቢኖር መናገር አንችልም፣ እንኳን ሳይኖረን ማለት ነው። አንድ ምሳሌ ልናገርና ይብቃኝ። ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ላይ እንዲሁም ሊቁ ቅዱስ ኤፍሬምም በዓርብ ውዳሴ ማርያም ላይ የእመቤታችንን ሁኔታ ከቀዳማዊት እናታችን ከስጋ እናታችን ከሔዋን ጋር እያነጻጸረ እንዲህ በማለት ይገልጸዋል። አንቲሰ ማርያም ሰማዕኪ ዘይብል ይላል። እዚህ ልክ ዮሐንስ አፈወርቅ በሃይማኖተ አበው ላይ የቀደመችዋ እናታችን የስጋ እናታችን ሔዋን ያገኘናት በየት ነው አለ? በዕፀ በለስ ስር ነው። ሁለተኛዋ የሕይወት እናታችን ድንግል ማርያም ግን ያገኘናት በየት ነው? በዕፀ መስቀል ስር ነው። ያው የዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ ያለው ማለት ነው። የዕፀ መስቀል ስር ስጦታችን ናት። የመጀመሪያዋ ሔዋን ጓደኝነቷ ያበሰራት እባብ ነው፣ ሰይጣን በእባብ አድሮ። ሁለተኛዋን ሔዋን ግን ያበሰራት ገብርኤል ነው። የመጀመሪያዋ ጓደኝነቷ እባብ ጋር፣ ሁለተኛዋ ጓደኝነቷ ወሬዋ ማን ጋር? ገብርኤል ጋር። የመጀመሪያዋ ሔዋን እባብ አብስሯት የወለደችው ቃየልን ነው።
ሁለተኛ ሔዋን ገብርኤል አብስሯት የወለደችው ማንን ነው? መድኃኔ ክርስቶስን ነው። የመጀመሪያው ሔዋን የወለደችው ቃየል የምን ጀማሪ ሆነና የሞት። ሁለተኛዋ ሔዋን እመቤታችን ደግሞ የወለደችው ክርስቶስ ያን የመጣ ሞት አጥፍቶ ሕይወትን አመጣልን። እንደው ጠቅለል ስናደርገው የሔዋን እንኳን የሁላችን ሕይወት ይቅርና የእናታችን የስጋ እናታችን የሔዋን የስሟ ትርጓሜ በራሱ ትክክለኛ ትርጉም ያገኘ በእመቤታችን ነው። ሔዋን ማለት የሔዋን እናት ሕይወቴ ማለት ነው። ግን እሷ እንደ ስራዋ ሞቴ ናት አይደል እንዴ? አዳም ሌላት የሚገባው ሆኖም ግን በልጇ ተስተካክሏል። ምንድን አባቶቻችን ሲናገሩ ዘግይቶ ይከብሯል በልጅ ወርቆ ይነሷል በእጅ ይሉታል አይደል እንዴ? የእናታችን የቀደመችዋ ሔዋን ስሟ በራሱ በእመቤታችን ተስተካክሏል። ትክክለኛ ፍቻ አግኝቷል። እንዲያውም በመቅደመ ተአምር ላይ ይቤላ አዳም ለብሲቱ ሕይወቴ ይቤላ አዳም ለብሲቱ አይምሮ ከመ ትወፅእ እግዝእትነ ማርያም እምነ ሐቁየሁ። አዳም ባለቤቱ ሔዋንን ሕይወቴ ሔዋን በማለት ጠራት። አይምሮ ከመ ትወፅእ እግዝእትነ ማርያም እምነ ሐቁየሁ፣ ምንም ሞት ብታመጣበት ከሱም ከሷም የምትገኘዋ ድንግል ማርያም በአብራኩ እንዳለች በእርሷ አማካኝነት እንደምትወለድ እንደምትገለጽ በማወቅ ሕይወቴ በማለት ከሷ የምትወለደው እመቤታችንን ሲያይ ወላጂቱ ሚስቱ ሔዋንን ሕይወቴ በማለት ጠራት ይላል። ሌላ እንዲሁም ቅዱስ ዮሐንስ አፈወርቅ በዚሁ በሃይማኖተ አበው ላይ ወበእንተዝ እስመ ሀሎ ዕዳ እምትምዝደ አንስት ወበእንተዝ ኮነት ፈዳይተ ዕዳሃ ለሔዋን የድንግል ማርያምን ሁኔታ ሲናገር እንደውም የሴቶችን ጎደሎነት ያስተካከለች ናት። እስመ ሀሎ ዕዳ እምትዝምደ አንስት እመቤታችን ክርስቶስን ያለ ወንድ ዘር ከመውለዷ አስቀድሞ ወንዶች ያለ ሴት ሴቶችን በማስገኛታቸው በዚህ ይመኩ ነበር። እመቤታችን ክርስቶስን ያለ ወንድ ካስገኘች በኋላ ግን እኩልነት ታወጀ። ምክንያቱም ከተፈጥሮ አንጻር በራሱ ማለት ነው። ወንዶች ያለ ሴት ሴትን ቢያስገኙ ሴት እንዲሁም ደግሞ ከሴቶች መካከል እመቤታችን ያለ ወንድ ዘር ክርስቶስን በማስገኘት ያን የተፈጥሮ በሴቶች የነበረውን የተፈጥሮ ብድራት ከፈለችላቸው በማለት አመስጥሮ አራቆ ተናግሮታልና ጠቅለል ስናደርገው እንግዲህ የእመቤታችን ነገር ቅዱስ ዳዊት በተናገረው እንጠቅልለው። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ሀገረ እግዚአብሔር ሆይ ስላንቺ የሚነገረው ምንድነው? ድንቅ ነው በሚለው እንጠቅልለው። ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኩራ፣ የበኩር ልጇን እስክትወልድ ድረስ ዮሴፍ አላወቃትም። እንግዲህ በዚህ ክፍለ ትምህርታችን ላይ እንደ እግዚአብሔር ፈቃድ ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኩራ በሚለው ተነስተን የበኩር ልጅ ማለት ተከታይ ይኑረው አይኑረውም መጀመሪያ የተወለደ የበኩር ልጅ እንደሚባል፣ ክርስቶስም ለእመቤታችን የበኩር ልጅ የተባለ ተከታይ ስላለው ሳይሆን ተቀዳሚ ተከታይ የሌለው አንድያ ልጇ እንደሆነ፣ እስከ የሚለው ፍጻሜ ባለውና በሌለው እንደሚተረጎም፣ አላወቃትም የሚለው ደግሞ አልተገነዘባትም በሚልና በስጋዊ ግብር አላወቃትም በሚለው ይተረጎማል። ፍጻሜ ባለው እስከ ሲተረጎም እስከምትወልድ ድረስ አላወቃትም፣ አልተገነዘባትም። ፍጻሜ በሌለው እስከ ሲተረጎም ደግሞ እስከ መጨረሻው ወንዶች ሴቶችን በሚያውቁበት ግብር አላወቃትም። ወንድሞች የሚለው ደግሞ የአጎት ልጅ ስለሆኑ እኛም ወንድሞች ብሎ እንደ ስጋ አሁን እኛም ወንድሞቹ ነን። ኢያኀፍር አኀውየ ብሂሎቶሙ ይላል። ሐዋርያትን በራሱ ማርያም መግደላዊትን ሂጅ ለወንድሞች ንገሪያቸው አይደል ያላት ትንሳኤውን። ስለዚህ ሐዋርያትን ወንድሞች ያለው በስጋ ደረጃ ነው እና ስለዚህ ወንድም ማለት የግድ ከአንድ ከእናት ከአባት በመወለድ ሳይሆን በአንድ የሃይማኖት ጥላ ስር የሚኖር፣ በአንድ ጎሳ ውስጥም በአንድ ሀገርም እንዲሁ በዝምድናም ወንድም ተብሎ ሊጠራ እንደሚችል ይሄንን አይተናል። እንግዲህ የመከረን ያስተማረን አምላካችን እግዚአብሔር የተመሰገነ ይሁን። የእያንዳንዳችንን ፍጻሜያችንን ያሳምርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።